ተመልካቾቻችን ከፕሮግራም በኋላ ተመልሰን መጥተናል። እንግዲህ ፕሮግራሙን እንደቀጠለ ነው። እናንተም እንግዲህ ባያችሁት ነገር ቁም ነገር እንደጨበጣችሁ ተስፋ እናደርጋለን። እንዲሁም ደግሞ ስለ ወንድማችን ያላችሁን ግንዛቤ በደንብ እንዳሰፋችሁ ተስፋ እናደርጋለን። እንግዲህ ሁላችንም በያለንበት እንግዲህ ለወንድማችን አለው ልንለው ይገባል። ይሄ የመወዳ መልእክት ነው።
መልካም። ባለፈው ሳምንት የተጠየቁ ጥያቄዎችን እና መልሳቸውን እናድርስና 9282 ላይ በርካታ ተመልካቾች ተሳትፈዋል። ግን ደግሞ መልስ ያገኙት ደግሞ ያው በዛ መጠን በርካቶች ናቸው።
በጣም በርካቶች ተሳትፈዋል። ከዛ ውስጥ የተመረጡትን ቀዳሚዎቹን እናሳውቃለን።
አሸናፊዎቹን እንመርጣለን፣
ከዛ በፊት ግን ጥያቄውን
ጥያቄው ምን እንደሚል እናስታውሳለን። ሁሌም አንደኛው ጥያቄ ነበረው 9282 ላይ MM ን በማስቀደም MM አንድ በማስቀደም የተመለሰው ማለት ነው። አንደኛው ጥያቄ እንደዚህ ነው። ሁሌም ሲጨምር እንጂ ሲቀንስ የማናየው ነገር ምንድን ነው የሚል ነበር።
ኑሮ፣
ውድነት፣
ዘይት፣ B ዶላር፣
ሁለቱም፣
C እድሜ፣ D
በእርግጥ ዶላር ከሰሞኑ ቀንሶ ነበረ።
ቀነሰ ነው የሚባለው ወይስ
የእሱ ነገር አያስተማምንም?
የእሱ ነገር አያስተማምንም ነበረ ነው የምትለው።
ለማንኛውም ያው scientifically ማለት ነው። ይሄኛው መቼም conceptually ሁሉም ነገር እየጨመረ ኑሮ እየጨመረ ነው ምናምን እንላለን፣ ግን ከፍም ዝቅም ሊል ይችላል። ግን በሰው ልጅ ተፈጥሮ ውስጥ ሁሌም ሲጨምር እንጂ ሲቀንስ የማናየው ብቸኛ ነገር መልሱ C እድሜ ነው።
እድሜ ነው።
ሳይንሳዊ ሌሎቹ ሳይንሳዊ ማህበራዊ
እድሜያችን ኢ ሳይንሳዊ ኢ ሳይንሳዊ ናቸው እነሱ ናቸው። ሁለተኛው ጥያቄ የነበረው አሁንም በ9282 ላይ MM ን በማስቀደም እየመለሱት ማለት ነው። ሁለተኛው ጥያቄ ከሰው ልጅ የሰውነት ክፍል ውስጥ ሰፊውን ቦታ የያዘው ወይም የሚይዘው የትኛው ነው ይላል። እንግዲህ ይሄ ሰፊ በስፋት ነው፣ ርዝመት አይደለም፣
ስፋት
ጎን አይደለም፣
ክብደት አይደለም፣ ስፋት ነው የተባለው።
ክብደት አይደለም፣
A አጥንት፣ B ጉበት፣ C ቆዳ፣ D ልብ የሚል ነው። እንደ ሰያ መልስ ልብ ነው። ገብቷል። በጣም ልበ ሰፊ ነው እሱ።
ሆደ ሰፊ አይደለም።
እንኳን ልበ ሰፊ ያረከው።
ልበ ሰፊ ሆኖ እያስቸገረን እሱ ነው። ግን እንደ ሳይንሱ መልስ ግን ከሰው ልጅ ውስጥ ሰፊውን ቦታ የሚይዘው የቆዳ ነው። የሰውነት ክፍላችን ቆዳችን ነው። ቆዳችን
ከላይ
ሸፈን አድርጎ ሸፈን አድርጎ ሁለቱንም የመለሱ ተወዳዳሪዎች ወይም ደግሞ አሉን ተሳታፊዎች አሉ።
ሙሉ ሰውነት
ከነሱ ውስጥ የዛሬውን ባለእድል ደውለን እዚሁ የምናሳውቅ ነው የሚሆነው።
እድለኛውን ማለት ነው።
አዎ።
ቁጥሩ ስንት ይላል?
09 ብሎ ነው የሚጀምረው።
ከዛ
ከዛን
ከዛ 66ን ይቀጥላል።
ከዛስ
ክፍለ ሀገር ነው።
86 ይቀጥላል።
ይብቃ።
አይ የቅርብ ጊዜ
ተስፋን ቁረጥ ይቀጥላል።
የት ይሆናል?
እስኪ ይጠራል አይጠራም? እሺ ጾታ ገምቱ። ለማንኛውም
ጾታ ወሴ
ይባል
ይህ ስልክ አይሰራም።
ሰራ ሰራ።
ስለው
ጤና ይስጥልን። የኮቪድ ጽኑ ህሙማን ቁጥር እየጨመረ ነው። መዘናጋት ብዙዎችን አሳ
ሄሎ።
ሄሎ።
ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እንዴት አረፈዳችሁ?
አልሐምዱሊላህ ሰላም።
ደህና ናችሁ? እንተዋወቃለን እንዴ ኢልሃም? እንተዋወቃለን ነው ወይስ እንተዋወቅ እንደ አዲስ?
ይቅርታ።
ይቅር ብያለሁ፣ ይቅር ብያለሁ። ደህና ነሽ? የምንደውለው ከሚንበር ቲቪ መወዳ መዝናኛ ፕሮግራም ነው።
ሰላም ነው።
አሁን እጅ ከፍንጅ ተያዝናል።
በጣም በጣም ደስ ብሎኛል። የማሰብኩትን ነበር።
ማሻአላ ደህና ነሽ? እስኪ ስምሽን አስተዋውቂን። ከየት አካባቢ ነው?
ኢልሃም ኡመር ከነቀምት።
ከየት አካባቢ?
ነቀምት፣ ነቀምት ወለጋ።
ነቀምት ወለጋ። ማሻአላ። አሃ አሁን በጣም በጣም ደስ
ሰፍታል እየዞሩ
እዚህ አዲስ አበባ ገምተን ነበር። ጥሩ ነው። እንዴት ናችሁ? ቤተሰብ ሰላም ነው? ያላችሁበት አካባቢስ?
በጣም ደስ ይላል። አሪፍ ነው።
ድምፅሽ ይቆራረጣል። ጥሩ ነው፣ ጥሩ ነው። ቤተሰብ ሰላም ነው? ፕሮግራማችንን ትከታተያለሽ? ሚንበር ቲቪን ትከታተላላችሁ?
ሁልጊዜ ነው የምከታተለው እና በጣም ወዳችኋለሁ። በጣም ደስ ብሎኝ ተከታተለው ከልጆቼ ጋር።
ማሻአላህ።
እና
ልጆችም አሉሽ?
አሉኝ፣ ሁለት ልጆች አሉኝ።
አላህ ያሳድግልሽ።
አሚን አሚን።
በጣም ነው ደስ የሚለው ስሜትሽ፣ ሀሳብሽ። ከዛ በላይ መጀመሪያም ስታነሺ በዚህ መልኩ ከሆነ ሌላም ሰው የምታናግሪው ልክ እንደምታውቂን ሆነሽ ነበርና ስልክ ያነሳሽው። ይሄ ደግሞ ሁሌም ባህሪሽ ገር እንደሆነ የሚያሳይ ነውና በዚሁ ቀጥይ ለማለት ነው።
አመሰግናለሁ።
መርሐባ። ባለፈው ሳምንት በመወዳ መዝናኛ ላይ ጥያቄዎችን ጠይቀን ነበር። ሁለት ጥያቄዎችን ጠይቀን ተሳትፈሽ ነበር።
አዎ።
እንዴት ነው አግኝተሻቸዋል ብለሽ ታስቢያለሽ?
ወላሂ እርግጠኛ አይደለሁም።
ሄሎ፣ ያለችበት አካባቢ ወይ ኔትወርክ ክፍተት አለ ማለት ነው።
እየተንቀሳቀሽ በል ወይስ እየተንቀሳቀስ
እስኪ መልሼ ልደውል ከተሰማሽ እህቴ።
እንደዚህ በላ እንደዚህ ብለህ
ነው እኔ እንደዚህ አይ እሷም ጋር ተዘጋ።
እንደ ድሮ ቴፕ።
በጣም ደስ ይላል። ነቀምት ነው የሄደው።
ነቀምት መግባታችን የሚገርም ነው።
የመጀመሪያ ነው።
እዛም አካባቢ እንደዚህ አድፍጠው የሚከታተሉ ቤተሰቦች አሉን ማለት ነው። እስኪ
ጤና ይስጥልን። የኮቪድ ጽኑ ህሙማን ቁጥር
ሄሎ።
መርሐባ ኢልሃም።
አቤት።
እሺ፣ አሁን በስነ ስርዓት እየተሰማኝ ነው። በጣም ደስ ይላል። ያላችሁበት አካባቢ ኔትወርክ ሊሆን ይችላል ወይም ከኛም ሊሆን ይችላል።
አዎ፣ ኔትወርክ ትንሽ አስቸጋሪ ነው እዚህ አካባቢ።
አብሽሩ፣ አላህ ያግዛችሁ። ባለፈው ሳምንት ጥያቄና መልስ ያው ጥያቄዎች ጠይቀን ነበር። አንቺም ተሳትፈሻል። በጣም ደስ የሚል ነው። ስለተሳተፍሽ እጅግ አድርገን እናመሰግናለን። እንግዲህ ቀድመሽ በመመለስሽና መልሶችን ደግሞ በትክክል በማግኘትሽ እንግዲህ እንኳን ደስ ያለሽ ከማለት ጋር የ300 ብር የሞባይል ካርድ ሽልማት ልናበረከትልሽ ነው። ምን ይሰማሻል?
ብሎኛል። ከምንም በላይ ደግሞ መድረሱ በጣም ደስ ብሎኛልና ስለደወላችሁልኝ በጣም አመሰግናለሁ። ይስጥልኝ።
አልሐምዱሊላህ።
እና እወዳችኋለሁ፣ እከታተላለሁ ከልጆቼ ጋር።
አልሐምዱሊላህ።
በርቱ እላለሁ።
በጣም የምትወጂው ፕሮግራም የትኛው ነው?
ወላሂ ሁሉንም እወዳለሁ። በተለይ ደግሞ እናንተ በጣም እከታተላለሁ። ግን ሚንበር፣ አፍሪካ ቲቪ፣ ዛውያ ምናምን ሁሉንም ያው እከታተላለሁ።
ማሻአላህ። ስለዚህ እኛም ስለምትከታተይን እጅግ አድርገን እናመሰግናለን። ቤተሰቦችሽን ሰላም በይልን። አሁንም እንግዲህ 9282 ላይ የሚጠየቅ ጥያቄ እንድትሳተፊ ያው የ300 ብር የሞባይል ካርድ ሽልማት አበርክተናል። ተሳትፎሽ ይቀጥል ነው የምንለው። ልጆችሽን ሳሚልን። እናመሰግናለን።
በጣም ደስ ብሎኛል።
ሰላም አለይኩም ወረሕመቱላህ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
በጣም ደስ ይላል።
ኔትወርክ
በጣም ደስ የሚለው ከኔትወርክ ጋር ታግለን ያገኘናል፣ ተናንቀን ያገኘናል።
ግማሹን ትሰማለህ፣ ግማሹን አሰማም።
አዎ፣ በጣም ግን ደስ የሚል ስሜት ነበር።
ምናምን ይልና ያቆማል። አንዳንድ ጊዜ አረፍተ ነገሩ እንትን ይልና ይቋረጥብና ትሞላዋለህ።
ብሎ ይቆማል። አዎ፣ በጣም ደስ ይላል። ለማንኛውም ተሳታፊያችን እድለኛ ስለሆንሽም እንደዚሁም ደግሞ ፕሮግራማችንን በክብር ስለምትከታተይም ስለምትሳተፊም እጅግ አድርገን እናመሰግናለን።
ጥያቄውን ደግሞ እናስቀጥል።
የቀጣዩን ደግሞ የዛሬውን
የዛሬውን ጥያቄ እናደርሳለን። እንግዲህ ተመልካቾቻችን 9282 ላይ MM 1ን አስቀድማችሁ ከዛ ደግሞ MM 2ን ለሁለተኛው ጥያቄ አስቀድማችሁ ትልካላችሁ። ለየብቻ መላክ ነው የሚያሸልመው። አንዳንዶች አንድ ላይ እየላኩ በጣም
ይቸገራሉ።
ሰብሰብ አድርገው
ይቸገራሉ። እንግዲህ MM 1 ብላችሁ ነው የምትልኩት 9282 ላይ። ባሳለፍነው ሳምንት ነሐሴ 16 የተካሄደው የምርኩዝ ዝግጅት ርዕስ ምን ነበር? A አንድ እጆች፣ B ምርኩዝ፣ C አፋፍ፣ D እንደ ህዝብ። ባሳለፍነው ሳምንት ነሐሴ 16 የተካሄደው የምርኩዝ ዝግጅት ርዕስ ምን ነበር? A አንድ እጆች፣ B ምርኩዝ፣ C አፋፍ፣ D እንደ ህዝብ።
ለመጀመሪያ ጊዜ የማውቀው መልስ ልመልሰው፣ ይህን ጥያቄ ልመልሰው።
አንድ ወጣ ተቀድመሃል እባክህ።
እንግዲህ ምርጫውን ጊዜ እንደበሉ።
አሁን አንተ እኮ እዚህ ስትንደፋደፍ
አዎ፣ የመጀመሪያውን ልከዋል ብለን እናስባለን። ሁለተኛውን ጥያቄ ደግሞ እንጠይቃለን። MM 2ን አስቀድማችሁ ደግሞ የምትልኩት ነው። ጭራሽ አልደፍርም በፍልስፍና ሰው ማደናገር፣ የማልበጠብጥ ሰላማዊ ህዝብ ሰላማዊ ሀገር የሚለው ግጥም ምን ተብሎ በሚጠራው የመሐመድ አወል ሳላህ ነሽዳ ውስጥ ይገኛል? A ህይወቴ ትርጉም አለው፣ B ኡሚ ደጌ፣ C ሙስሊም ነኝ እኔ፣ D እዘክራለሁ። ጭራሽ አልደፍርም በፍልስፍና ሰው ማደናገር፣ የማልበጠብጥ ሰላማዊ ህዝብ ሰላማዊ ሀገር የሚለው ግጥም ምን ተብሎ በሚጠራው የመሐመድ አወል ሳላህ ነሽዳ ውስጥ ይገኛል? A ህይወት ትርጉም አለው፣ B ኡሚ ደጌ፣ C ሙስሊም ነኝ እኔ፣ D እዘክራለሁ።
እንግዲህ ምርጫችሁን
በተለይ የመሐመድ አወል ሳላህን በቅርብ ጊዜ ብዙ ስራዎቹ እየተደመጡ ስለሆነ አንደኛው ውስጥ ያርፋል ብለን እናስባለን። ለማንኛውም ይህን ሁለት MM ሁለትን አስቀድሞ እንዲመልሱ 9282 ላይ እንጋብዛችኋለን። ለአሸናፊውም ዳጎስ ያለ ሽልማታችንን እንግዲህ እንቀጥላለን ማለት ነው።
መርሐባ። ኢስታንቡል አዲስ Tour and Travel በልዩነት ቱርክ ሀገር ሄደው መማር ለሚፈልጉ ያዘጋጀው ልዩ አገልግሎት አለ። ከ TSA Education እና በማሪፍ ፋውንዴሽን ጋር በመተባበር የቱርክ ዩኒቨርሲቲዎች መግቢያ ፈተና የሆነውን የ YÖS exam ከካራቡክ ዩኒቨርሲቲ በመጡ መምህራን አማካኝነት ለኢትዮጵያውያን ተማሪዎች አዘጋጅተናል እያለ ይገኛል። የፈተናው ውጤት ለአንድ ዓመት የሚያገለግል ሲሆን 12ኛ ክፍልና ከዛ በላይ ያለው ሁሉ ተመዝግቦ መፈተን ይችላል። ድርጅታችን ፈተናውን ከማመቻቸት ባለፈ በባለሙያ የታገዘ በበቂ የማማከር አገልግሎት እንዲሁም ፈተናውን ተፈትነው ከፍተኛ ውጤት ለሚያመጡ ተማሪዎች የተለያዩ ሽልማቶችን አዘጋጅተናል እያለ ይገኛል። አድራሻቸው ስናፕ ፕላዛ ቦሌ ማለት ነው። DH ገዳ second floor ወይም ሁለተኛ ፎቅ ላይ ታገኟቸዋላችሁ። እንደዚሁም ስናፕ ፕላዛ ሶስተኛ ፎቅ ላይ ይገኛሉ። ስልክ 0901 9595 95 አሊያም 0968 77 68 68 ላይ ብትደውሉልን ምላሻችን ፈጣን ነው እያሉ ይገኛሉ። እንግዲህ የ YÖS exam ን እንዲፈተኑ ጥሪያቸውን አድርሰናል ማለት ነው።
በተለይ አሁን የክረምት ሰዓት ነው። ምን ለስራ ለሚሉ ጥሩ እንደዚህ አይነት certification ኦችን መሰብሰብ በጣም ይጠቅማል። በተለይ scholarship እድሎች ሲኖሩ ምናምን ወይኔ ጉዴ አትልም፣ ወይኔ ፈተናውን ብፈተን ኖሮ እኮ። ምክንያቱም ቅድሚያ የሚሰጠው ፈተናውን እንደዚህ አይነት ፈተናዎችን ተፈትኖ የተዘጋጀ ነው። ብዙ ሰዎች ሲቆጩ እንመለከታለን። ጥሩ እድል ያገኛሉ። የ scholarship የውጭ የትምህርት እድል እንደዚህ እድሎች ይገኛሉ። ግን TOEFL ተፈትነሃል? ድሮ በኛ ጊዜ የነበሩት መጀመሪያ ድሮ ፍለን ነበር የሚባለው። ከዛ TOEFL ደግሞ መጣ። ከዛ እነ SAT መጡ። ከዛ IELTS መጣ። እንደዚህ ያሉ ብዙ፣ ከዛ ሀገራት ደግሞ የራሳቸው የሆኑ ስታንዳርዶች ይኖሯቸዋል። እነሱን ሁሉ እንግዲህ የጥሩ እድል ነውና መጠቀም ነው።
Stand by ready መሆን ለሁሉ ነገር። ያው ጊዜው በየጊዜ የሚያመጣቸው opportunity ዎች አሉና እንደዚህ አይነት opportunity ዎችን መጠቀም ለሁላችንም መልካም ነው ብዬ አስባለሁ። እና ብዙ ጊዜ ለነገ ወይም ለተነገ ወዲያ ወይም እያልን የምናመነታባቸው ነገሮች እድሉ ሲመጣ ላናገኛቸው እንችላለን። ወይም ደግሞ በ deadline ብዙ ነገር ያልፍብን የለ deadline እያልን ከዛ አንጻር ከአሁኑ ሄደው ቢፈተኑ መልካም ነው።
ሊጠቀሙበት እንጋብዛለን።
ጥሩ፣ ቀጣይ ፕሮግራማችንን እንጋብዛቸውና ተመልሰን እናገኛቸዋለን። ዛሬ እንግዶችም አሉን። በተለይ ከወንድም መሐመድ አወል ሳላህ ህይወት ጋር በተያያዘ ያሉ የምናነሳቸው አንዳንድ ነጥቦች ይኖራሉ። ያው ቀኑን እንግዲህ የእሱን ህይወት በመዘከርና ምናልባትም ለሌሎችም አስተማሪ የሆኑ ነጥቦችን በማንሳት እንድናሳልፍ ወደናል። ተመልካቾችም ይሄን ይረዳሉ ብለን እናምናለን። ስለዚህ እነሱን ፕሮግራሞችም ይከታተላሉ። ተመልካቾቻችን እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በድጋሚ እንጋብዛችኋለን። መወዳ ይቀጥላል። መልካም ቆይታ። ክቡራትና ክቡራን ተመልካቾቻችን ተመልሰን መጥተናል። በመከታተል ላይ የምትገኙት መወዳ መዝናኛችን ነው። አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። እንግዲህ ባሳለፍነው ሳምንት በርካቶቻችንን ልብ የሰበረና ብዙዎቻችንን ደግሞ እንደው አላህ ሱብሓነሁ ወተዓላ ጀነትን እንዲወፍቀው ስንመኝለት የነበረው ወንድማችን፣ የአኼራ ወንድማችን፣ የጥበብ አባታችን የሆነ ወንድማችንን ማጣታችን የሚታወስ ነው። እሱን አስመልክቶ እንግዲህ የተለያዩ ስራዎች እየተሰሩ ነው። ምን እየተሰሩ ነው? ምን እየተደረገ ነው? እየተከናወኑ ያሉት ነገሮችስ እንዴት እየሄዱ ነው? የሚሉ ሀሳቦችን ልንወያይ ዛሬ ከሸይኾች፣ ከኡስታዞች እና እንደዚሁም ከቤተሰብ አባላት ጋር ቆይታ ልናደርግ ነው። ከእነሱ ጋር ያለንን ቆይታ በጥሞና እንድትከታተሉልን በቅድሚያ ለመጋበዝ እንወዳለን። እዚህ እንግዲህ እንግዶችን ጋብዘናል። በቅድሚያ እንግዶቻችን እንኳን ደህና መጣችሁልን። አላህ ያክብራችሁ።
በመተዋወቅ እንጀምር። ከኡስታዝ እንጀምርና ከመሐመድ አወል ጋር ያላችሁን ቅርርብ በማንሳት ጭምር እንተዋወቅና እንጀምር።
ኸይር። ብስሚላህ፣ አልሐምዱሊላህ ዙል ፈድል ወልኢሕሳን፣ ወኡሰሊ ዐላ አሽረፍ አልኸልቅ ሰይድና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን። በመጀመሪያ ኢና ሊላሂ ወኢና ኢለይሂ ራጂዑን። እንግዲህ አላህ ነፍስን መጨረሻዋ ማረፊያዋን ቦታ አዘጋጅቶላታልና ወንድማችን ከአጠገባችን በመለየቱ ጥልቅ ሐዘን ቢሰማንም ነገር ግን ደግሞ የአላህ ፈርድ በመሆኑ ደግሞ ወደንም ሆነ በምንም መልክ መቀበል ግዳጃችን ስለሆነ ነው።
እና የተሰማንን ጥልቅ ሐዘን በዚህ አጋጣሚ ለመግለጽ እፈልጋለሁ። እና ከመሐመድ አወል ጋር የተገናኘ ነው በጣም በአስገራሚ በሁኔታ ነው የተገናኘ ነው። እና ኢሕሳን አብዱሰላም ሀደርኛ ሰርግ ማለት ነው። ሰርግ ላይ ብዙ ጊዜ በዘፈን ይታወቃልና እሱ አንድ ጊዜ እኔ ለምን ነሺዳ አትጀምርም በሚል ከዚህ ዘፈን ወጥተህ የሀደርኛ ባህላዊ ዘፈኖችን የምትዘፍነው፣ ስለዚህ ደግሞ ይሄ የባህል ዘፈኖችን ደግሞ ወደ ነሺዳ ለውጠህ ኡማውን ብታገለግል በሚል በዛ ተነጋግረን
የሸከላችሁት ነበር እዛው።
ኢሕሳንን ተሽኪል እየደረግን ነበር። እና ከዛ ኢሕሳን አብዱሰላም ዝግጁ ሆነና ያን እንግዲህ ወደ ነሺዳ ለማስገባት መጀመሪያ ያው ሰላት መጀመሪያም ሰላት ይሰግዳል። ነገር ግን ጠንካራ ኢማን ውስጥ ለማስገባትና ቁርጥ ውሳኔ ለማስደረግ ዳዕዋ እንዲወጣ 3 ቀን ዳዕዋ እንዲወጣ፣ ከዛም በኋላ እሱ ዳዕዋ ከወጣ በኋላ ምን አደረገ? አንድ ጥያቄ አለኝ። እኔ ይህን የቀመስኩትን ነገር መሐመድ ሳላ የሚባል ወንድም አለኝና እንደውም በጣም አሁን የተጨነቀበት ጉዳይ አለ፣ በጣም የተቸገረበት ጉዳይ አለና እዛም ሄደን ዱዓ እናድርግለት እሱን ደግሞ እናነጋግረው የሚል ነገር ሀሳብ አቀረበ። እኔ የዛን ሰዓት ከእሱ ጋር አልተዋወቅም እና ኢሕሳን ቤቱ ድረስ ይዞኝ ሄደ እና ቤቱ ገባን። የዛን ሰዓት መኪናው በሰው ዕዳ ተይዞ ነበር የመሐመድ አወል ሳላ እና ከፍተኛ ጭንቅ ውስጥ ነበር፣ ተረብሾ ነበር። ከዛ እኔ ምን አልኩኝ፣ ከዚህ ዕዳ ለመውጣትና የመኪናው ከሚሸጥ እንዳይሸጥ ትፈልጋለህ? መስመሩ ቀላል ነው። 3 ቀን ዳዕዋ ውጣና እዛ አልቅስበታለህ ለምኖ ሌሊት እየተነሳ እና ከዛም በኋላ ያለውን ሂደት ደግሞ ሹራ እያደረግን እናየዋለን አልኩት። ስለ ዘፈኑ ስለምን አልተነሳም የዛን ሰዓት እና ዳዕዋ ብቻ እንዲወጣ አደረኩት። እና ሲወጣ ኢሕሳን አብዱሰላም አብሮት ነው የወጣው። የመጀመሪያው ወደ እሱ የጠቆመኝ እሱ ነው ማለት እና እሱ አብሮት ወጣ። አሚራቸውን ደግሞ አሊ የሚባል በጣም በጣም በአኽላቅ ይዟቸው ሁለቱን በእንደዚህ አይነት ሁኔታ ላይ ከዛ መሐመድ ተከታታይ 40 ቀን ወጣ፣ የተለያየ አደረገ። ኢሕሳን አሁን ኢሕሳን ህንድ ድረስ ወጥቷል ዳዕዋ እና ነሺዳ ሰራ፣ እሱም ሰራ፣ ያኛውም ሰራ። በሚያጅብ ነገር የመጀመሪያ ጊዜ ነሺዳ ከሰራ በኋላ ኢሕሳን መጀመሪያ ነሺዳ ከመስራቱ በፊት ማለት ነው መሐመድ አወል ምን ብሎታል? አንተ ማታ ማታ ክለብ የሚባል ነገር ትሰራለህ፣ እኔ አልሰራም አልሐምዱሊላህ። ስለዚህ አሁን ያን ነገር ደግሞ ከዛ አቁመው የሚል ነገር እኛ አሁን አቁሞ አታቁሞ አይደለም መንገባው፣ መጀመሪያ ኢማኑ የገባ ጊዜ ሁሉ ነገር ያቆመዋል አይወጣል። እና ብዙን ጊዜ በዚህ አይነት ነገር ተነጋገርና እሱ ከዳዕዋ ሲመለስ መሐመድ አወል ማንን ሊደርስበት አልቻለም። በቃ እርግፍ አድርጎ ዘፈኑን አቆመ እና ተውበት ማድረጉን በግልጽ ተናገረ። እንደውም ሚኒሊየም አዳራሽ መውሊድ የተዘጋጀ ጊዜ መውሊዱ ላይ ተገኝቶ ሰበቡን ከተናገረ በኋላ እኔ ምንም አልላችሁም፣ እዚያ አዳራሽ ውስጥ ያላችሁ ጠቅላላ በቃ ለመስተካከል ከፈለጋችሁ ዳዕዋ ውጡ ብሎ ያስተላልፍ መልእክት በቪዲዮ አለ አሁንም። እና በዚህ ሁኔታ ነው አዎ ተገናኘን።
በዚህ መልኩ ነው የተገናኘው።
ከዛ በኋላ ነሺዳ ሰራ። በጣም ትልቅ ፈተና ግን ተፈትኗል።
መርሐባ፣ ወደ እሱ እንመጣለን። ሌሎችንም እንግዶች ስላሉን እነሱንም እንተዋወቅና ከወንድማችን መሐመድ አወል ሳላህ ጋር ያላችሁን ግንኙነት በተወሰነ መልኩ እንስማ።
መሐመድ አወል በእርግጥ የባለቤቱ አጎት ነኝ እኔ፣ ግን ጓደኝነቱ ነው የሚሰፋው፣ አማካሪነቱ በቃ በጣም መልካም ነው። አላህ ደግሞ ይህን አመጣበት፣ አላህ ለጀነት ይበለው። መልካም ነው። ከማንም ጋር ግንኙነቱ መልካም ነው። በቤተሰብ ዙሪያ ስታየው ሰራተኛ እንኳን እንዲከፋው የሚፈልግ ሰው አይደለም። በጣም ብዙ ነበር ፈተናውም እንዳለው በተለይ ከዘፈን ወጥቶ ወደ ነሺዳ ሲገባ የኢኮኖሚ ጥያቄው ብዙ ነው። ግን ያን ሁሉ ተቋቁሞ ወላሂ ለዚህ በቃ አልሐምዱሊላህ ነው የሚባለው።
መርሐባ፣ እንተዋወቅ አንተም ጋር።
መሐመድ አወል ጋር እንግዲህ በባለቤቱ በኩል ዝምድና አለ። የግንኙነታችን መጀመሪያው እሱ ቢሆንም ግን የእኔና የእሱን ግንኙነት በጣም ያጠናከረው ቤተሰብ ውስጥ እንደ family በርከት ይላል። የባለቤቱ ቤተሰቦች የኛ ቤተሰቦች እንደዚህ ብዙ ናቸው እና ረዥም ጊዜ የመገናኘት ፍላጎቱ አለ።
ግን አንድ ላይ ተገናኝተን ስለ ቤተሰባዊ ነገሮች ዝምድናን ስለመቀጠልም አብሮ ስለመገናኘትም እናስባለን እንጂ አይሳካም ነበረ። መሐመድ አወል ጋር አንድ ወንድም ነበር እንደዚሁ ያወራልና በመሐመድ አወል መኖር አማካኝነት ያ የቤተሰብ ስብስብ እንዲጀመር ተደረገ። የቤተሰብ ስብስቡ ተጀመረና በሱ በሰብሳቢነት እኔ እንደ ምክትል ሰብሳቢነት ሆነን ያንን በጣም የተራራቀ የማይተዋወቅ ቤተሰብ ቢያንስ ያጎት የልጅ ልጆች ይኖራሉ። ሌላ ቦታ ላይ ብንገናኝ ልንጣላ የምንችል ሁላ የማንተዋወቅ ሰዎች ይኖራሉና እነዛም ቤተሰብ በአንድ በመሰብሰብና የቤተሰቡ ሰብሳቢ በመሆን ግንኙነታችን በዛ እንዲቀጥል አደረገ። ሌላም ቦታ አማን አምባ፣ ይሄ የቤተሰብ እድር ነው።
ቀድመህ የገለጽክልን የቤተሰብ እድር ነው።
የቤተሰብ እድር ነው።
አሁን ደግሞ ሌላ እንደዚሁ ያቋቋማችሁት እድር ነበር።
ሌላ ደግሞ በዚህ በእኛ ወደ ወሎ አካባቢ ላይ ያሉ መሻይኾች አሉ። በየገጠሩ ያሉ መሻይኾችን ለመስራት መሻይኾችን ለማገዝ የተቋቋመ እድር አለ። ስለዚህ እዛ እድር ላይ የእድሩ አባል ነው እና በዛ እድር አካባቢ ላይ ቅድሚያም ለዚህ እድር አባል በመሆንም ከጎን በመሆንም በተለያየ አጋጣሚዎች በምንገናኝባቸው ሰዓቶች ቢያንስ ይህንን እድር እንዴት እናጠናክረው፣ እንዴት መሻይኾቻችንን እንዴት እናግዛቸው፣ ከኛ የሚጠበቅብን ምንድን ነው እያለ ያው የምናወራበት አጋጣሚዎች ነበሩና ይሄ ግንኙነታችን የበለጠ እያሳደገው እያሳደገው በጣም ከቤተሰብ በዝምድና በኩል ከመጣው የበለጠ በዛኛው ያለን ቀረቤታ እንዲጨምር።
ስማቸውን ግን አልሰማንም። ተመልካቾች ስማቸውን አልሰሙምና።
ኢማም
ኢማም አህመድ።
ምናልባት account ሲከፈት account ከተከፈቱባቸው ስሞች መካከል ያንተ ስም አንዱ ያንተ ነው። ስለሱ ወደ በኋላ ስለምናነሳ ማለት ነው። የሱ አብዱልቃድር ኡስታዝ መንሱር አልማዕሩፍ ላ يعرف ነው። ኢንሻአላህ አላህ ያክብርልን። ከሁሉ አስቀድመን እንግዲህ ሁላችንም ወንድም መሐመድ አወል ሳላህን በድንገት ነው ያጣነው። ኡስታዝ ምናልባት እንድታነሳልን የምንፈልገው እንግዲህ ረጅም ጊዜ ታውቀዋለህ፣ የሰራቸው ስራዎች አሉ። የሰራቸው ስራዎች ደግሞ የምር ተውበቱ የምር መሆኑን የሚመሰክሩ እንደነበሩም እንደዚሁ አይተናል። ብዙ ስራዎቹ ላይ ግን እንደምታማክረው እንደ ሙረቢም አጠገቡ ሆነህ እንደምታወያየው እናውቃለንና ምን ይመስል ነበር የተውበቱ ጉዞው፣ ለሌሎች ምን ያስተምራል የሚለውን እንደው ትንሽ ሀሳብ ብትሰጠን።
ኸይር፣ እንግዲህ የመሐመድ አወል ተውበት ተውበተ ነሱሓ የተባለውን በሱ ላይ ነው ያየሁት። ምክንያቱም ጥርት ያለ ተውበት የማይመለስበት መሆኑን ያሳየው። እንደውም አንድ ጊዜ በረሃብ እንኳን ብሞት አለ፣ ቤተሰብ በረሃብ ቢያልቅ መሐመድ አወል ወደዛ ይመለሳል ብሎ መገመት ማይታሰብ ነው የሚል እንትን ያለው እና ታዲያ የዛን ሰዓት በጣም ቤት ላይ ችግር ነበር። በጣም ይሄ ነው የማይባል ነው እና ነሺዳውን እንትኑን ሲያቆም ነሺዳውን እንዲያወጣ ነገርኩትና በነሺዳው ሽያጭ ደግሞ የተቻለ ነገር እንዲደረግ ገቢ እንዲያገኝ ማድረግ ነበር እና ከዛም በኋላ እሱም በጣም ሰበረኛ ነው። እኔ ገንዘብ ነይቼ አላወጣሁኝም ማለት ገንዘብ ነይቼ ስላልወጣሁ ምንም አይመስለኝም፣ ቀልባችሁ እኔ የተሰበረ እንዳይመስላችሁ፣ ግን ያው የቤተሰብ ኃላፊነት ስላለብኝ ትንሽ ያስጨንቃል የሚል ነገር ውስጥ ነው የገባውና ከዛም በኋላ ሰው ወደ ውስጥ ወደ ውስጥ እየገባ እየገባ ነሺዳውን እየታወቀ እየታወቀ ሲሄድ እንትን በጣም ተወዳጅነት እያገኘና ሰው እየፈለገው መጣ። እንደውም ውጭ ሁላ ተጋብዞ ነበር ወደ ዱባይ ሁላ ነሺዳ ለማሳየት ማለት ነውና የአቅም እንትን ራሱ አግዶታል ብዙ ነገር።
ተራምዶ እንዳይሄድ ብዙ አግዶታል።
አግዶታል።
ግን ያ ፈተና ወደ የተሻለ ገንዘብ ወደሚያገኝበት ቦታ መልሶ አልወሰደውም።
አልወሰደውም።
ቅድም አህድ አለው።
መጀመሪያ
በረሃብ ቢያልቅ እንኳን ያወኳትን የአላህን መንገድ አልሄድም የሚል።
ከዚህ ስራ ውስጥ አልለቅም። እንደውም በጣም የሚገርመው ነገር እሱ የሚፈልግ የነበረው በቃ ሙሉ በሙሉ ተውበቱን አላህ ተቀብሎት ማረጋገጫ እንደዛም ተውበት አድርጎ ሐጅ ካላደረግኩኝ እኔ አረካም ብሎ እና በወቅቱ መጅልስ ሄዶ የተወሰነ ብር ይዞ ሲጠይቃቸው እንትን ሊያሟሉለት አልቻለም። አንችልም አሉት እና በጣም ቀልቡ ተሰበረ። እነሱ ቢከለክሉኝ አላህ ሂድ ካለኝ እሄዳለሁ ብሎ ቀጣዩ ላይ ሄደ እና በጣም እጅግ በጣም ተደስቶ ነው እንትን ያለው። እና በመሀል ታዲያ ካሴቱ ላይ የሚገርማችሁ ነገር አሁን ህዝብ ዘንድ ያልደረሰ ነሽዳ አለው ያስቀመጥ ነው። ኮምፒውተር ተደርጎ አሁን ኢሕሳን አብዱሰላም አስቀምጦታል። በጣም ልዩ ካሴት አለው። አሁን ይህን ወደ ህዝቡ እንደ ማስታወሻ እኛ ደግሞ እናበረክታለን እና ትልቅ ስራ ነው የሰራው። ታዲያ በየትኛውም መልክ ላይ ሌላም ሰው ያዘጋጅ ነበር። ሌላም ሰው ወደ ተውበት እንዲገባ፣ ወደ አላህ እንዲቀርብ ቢያገኝበት ቦታ ዳዕዋ ያደርጋል። ቤት መጥቶ ይዘይራል። እኔ ጋር ኑር መስጂድ ይመጣል፣ እዛ ይመጣል። እና እኔ በህይወቴ እንደዚህ ወቅት የተደሰትኩበት ወቅት የለም ነበር ይል ነበር። ግን ምንድነው ትንሽ እኛ ጋር ትልቅ ችግር ያለው ምንድነው፣ ሰው በሀያት እያለ አንረዳም። አሁን ከሞተ በኋላ ሰው ይረባረባል። በህይወት እያለ ቢሆን የበለጠ ነው፣ የበለጠ ነው። ይሄ ደግሞ አሁን ራሱ ይሄን ደግሞ ከተው ነው ደግሞ የበለጠ ደግሞ ተጠያቂ ነን። እና በወቅቱ እሱ በቃ ምንም ነገር ሰው ጋር ገንዘብ መጠየቅ አይፈልግ፣ ችግሩን ውጦት ያው ዲኑን ያስቀደመ ሰው ነው መሐመድ።
ኸይር፣ ምናልባት ቤተሰቦቹ በቅርብ ታውቁታላችሁና ቤተሰብ ጋር የነበረውን ህይወት በተወሰነ መልኩ ብታነሳለን። በተለይ ደግሞ ጓደኝነትም ረዥም ጊዜ ስለቆያችሁ ለቤተሰቡ ምን አይነት አባት ምን አይነት ባል ነበር?
ፍጹም መልካም ነው። አሁን ስታየው ሁሉ ሰው ጋር በጣም ቅርርቡ በጣም በጣም የጎላ ነው። ማንንም መርዳት ነው የሚወደው። እንደውም አንዳንድ ጊዜ ውጭ ትቶ ቤት ባዶን ሊገባ ይችላል። በተለይ እኔ አሁን ክፍለ ሀገር ደሴ ነው የምኖረው። እህቱም በጣም ይረዳ ነበር። እናቱም በጣም እንትን ሲል የዛሬ 3-4 ወር ነው እንደዚህ ያለፉት፣ አላህ ይርሐማቸው።
ቅርብ ጊዜ ነው እሳቸውም ያለፉት።
ቤተሰቡ ውስጥ ያለው እንትን በቃ አንድ ነው። ከቤትም ከውጭም የምታየው ነገር አንድ ነው። ቤት ደግሞ በጣም ለስላሳ ነው። ልጆቹን ለመቆጣት እንኳን ባለቤቱ እንድትቆጣ እንጂ እሱ አይፈልግም፣ አያደርገውም ቤትም ቦታ እና መልካም ነበር። ቤተሰብ ያለው አኽላቅ ጥሩ ነው።
በጣም በእርግጥ በአንዳንድ ስራዎቹም ይሁን በግንኙነታችን መካከል በደንብ እናየዋለን። ከልጆቹ ጋር ስናገኘው ያለውን መግባባትና ያለውን ቅርርብ በደንብ እንመለከተዋለን። ነገር ግን ከተውበቱ በኋላና ከተውበቱ በፊት ያለው ህይወቱ ይለያያል። እዛኛው ወይ ገንዘብ የሚገኝበት ለቤተሰብ የሚያስፈልገውን የሚሰጥበት አይነት ነገር ነው። ከዛ በኋላ ደግሞ የተወሰነ የዱንያውን ኡስታዝም እንደሚጠቅስልን ፈተናዎች ነበሩትና እንደው በቅርበት የምታውቁት ከሆነ እንዴት ነበር ችግሮቹን የሚያሳልፈው፣ ራሱ ፈተናዎቹን የሚያልፈው?
የዛኛው ብዙ ደስታ አልነበረውም። የእውነት አብዛኛው ይሄ የምሽት ክበብ ስራ ነው። ማታ ሲሰራ እንትን ይላል፣ ቀን ይነሳል። 8 ወይ 9 ሰዓት ሊነሳ ይችላል። ከዛ ባለፈ ደስተኛ አይደለም እና እንደውም አንድ ጓደኛ ትናንትና ለቅሶ ሊደርስ መጥቶ ትዝ ይልሃል መሐመድ የሚለን አለ። በህይወቱ የማይወደው ነገር ዘፈን ይደገም ሲባል ነው። በቃ አህለ እና አንዳንድ ጊዜ አሁን እዚህ ለቅሶ ላይ ሰዎች ሲመጡ እያንዳንዱ ሰው ትቶት የሚሄደው ነገር አለ ሰውየው እንትን ላይ። እና አንድ ጊዜ ወደ ነሺዳ ከመግባቱ በፊት ቤት እዚህ አምባሳደር እህቴ ቤት ምሳ ነበርና መጥቶ ቶሎ በልቶ ወጣ። ከዛ አንድ ጓደኛዬ አንድ ኢንጂነር ኡስማን፣ አሁን ጁባ ነው፣ ኡስማን ሰይድ እንደወጣ ማን ነው መሐመድ ሲል የእህቴ ልጅ ባል ነው አልኩት። ከዛ ባለቤቱን ጥራልኝ አለኝ እሱ። ይህንን አቅሙን እኮ ኢስላም በሚፈቅደው መጠቀም ይችላል አላት። በተለይ አነሳላት እንግሊዝ ሀገር እንደዚህ እንደዚህ አይነት በቃ በደንብ ከነገራት በኋላ ወደ ነሺዳው እንዲሄድ በቃ ኢስላም በሚፈቅደው መልኩ ማድረግ ይችላል ነገር ነውና እሷ ሄደች፣ ውስጧ ገባና ማታ ደወለልኝ። እንዲህ እንዲህ አይነት ሀሳብ አለ፣ ወደዚህ ብታረገው ጥሩ ነው ተባብሎ ኢንጂነሩም ተነስቶ ሄደ። ጁባ ደርሶ ሲመለስ የአላህ ነገር የሚገርምህ ግን ልጆቹ የእሱን ነሺዳ እያዳመጡ አገኘ። በጣም ረክቶ ነው የነገረኝ። ትናንትናም ደውሎልኛል፣ በጣም አዝኖ ማለት ነው። አይተዋወቁም፣ ግን በሰራው ስራ በጣም ደስተኛ ነበር። በዚህ አይነት መልኩ ያኛው ህይወት በጣም ደስተኛ አይደለም መሐመድ። ብዙ እውቅና ልታገኝ ትችላለህ፣ በገንዘብም successful አይደለም በዛኛው። እዚህኛው ግን ሰው ከጎኑ ነበር፣ በጣም ደስተኛ ነው። ሀያቱ በተለይ በዚህ 9-10 ዓመት በጣም ደስተኛ ነበር።
የሚገርመው ከመሐመድ አወል ያው ብዙ የህይወቱ ውጣ ውረዶችን ቢያሳልፍም ሌሎችን ለመርዳት ግን ብዙ ሲታትር እናገኘዋለን። በተለይ ኸይር ፈላጊ ፕሮጀክት ላይ የእነ ወንድም ዲኖ አሊ የሚያንቀሳቅሱት በርካቶችን የታመሙትን ማከም፣ የተቸገሩትን ለመርዳት የሚለፉ እንትኖች ላይ አንድ እኮ ነሺዳም አለው አይደል? ኸይር ፈላጊ የሚል እንትን አለው። ማለት እሱ ባለው ነገር ብቻ contribute ማድረግ አለበት። ቅድም ስታነሳው የአማን አምባውንም ትላልቅ ኢማሞችን፣ መሻይኾችን፣ በገጠር በተለያዩ ሐሪማዎችና ኸልዋዎች ላይ የሚገኙ መሻይኾችን የመርዳት የማገዝ ለዛ ተብሎ የተቋቋመውን አማን አምባ ላይም ወገቡን አስሮ ሲንቀሳቀስ ነበርና ኸይር ስራ ተሳትፎው ላይ የነበረው ሚና ምን ይመስል ነበር? እንደው ይህንን ማንሳት ያስፈለገው ለምንድን ነው? አሁን በተወሰነ መልኩ ለመሐመድ አወል ሳላህ ለቤተሰቦቹ ዱዓ ሁላችንም እንድናደርግ እየተጠያየቅን ነው። በተለያዩ አጋጣሚዎች ፋቲሃ እየቀራን ነው። ግን ደግሞ እዚህ የቀረው ጥሏቸው የሄዳቸው ቤተሰቦቹ ደግሞ ወፋ አለብን እኛም እሱ የሰራው ጥሎት ያለፈው legacy አለ ወይም ደግሞ ጥሎት የሄደው አሻራ አለና ይህንን አሻራውን ማስቀጠልና እኛም አለንልህ ዝም ብሎ ሆሆ ማለትና በስራዎቹ ተደስቶ ማለፍ ብቻም ሳይሆን አለንልህ ማለት አለብን። እሱ ላይ የተጀመረውን ስራ ከማብራራታችንና ከማውገዛችን ከማንሳታችን በፊት እሱ ግን በባህሪ ደረጃ እንዴት ነበር እዚህ ላይ ያለውን ብታነሳልን።
እሺ፣ እኔ ወደ አማን አምባ ከመግባቴ በስተፊት ቤተሰቡ አካባቢ ላይ ያሉትንም ይሄ እድር የሚባለው የምንሰበሰብበት ቦታ ላይ ያሉትን ነገሮች ማንሳቱ ጥሩ ነው ብዬ አስባለሁኝ። እና እንደ ቤተሰብ በዝምድና እሱ በዚሁ በባል በሚስት በኩል ነው የመጣው እዚህ family ጋር እንደ ቤተሰብ የተሰባሰብንበት እና የሆነ ችግር ሲፈጠር የሚታመም ሰው ይኖራል፣ የተቸገረ ሰው ይኖራል። ቅድሚያ ይደውልና እንደዚህ አይነት ችግር ተፈጥሯል፣ ምን እናድርግ፣ ይህን ነገር ብናደርግስ ብሎ ያስባል። ያንን ነገሮች የተስማማንባቸውን ነገሮች ያወጣ እነሱ ከአባላቱ የሚሰበሰብ ነው። ከአባላቱ እስከሚሰበሰብም አይጠብቅም። ምናልባት ያለው ነገሮች ያቺ ብቻ ልትሆን ትችላለች። ሰውን ለመርዳትና ሌላን የተቸገረን ሰው ከእሱ አስቀድሞ ከማየት ከፍተኛ ፍላጎት የተነሳ ያንን ይሰጥና አንዳንድ ጊዜ ያወጣውን ወጪ ሳንመልስለት እንቀራለን። ያንን ሰጥቶ ብቻ በጊዜው ያ ችግር እንዲቀረፍ ይደረጋል።
እጁ ላይ ያለውን ይሰጣል።
እጁ ላይ ያለውን ይሰጥና ከድሩም ይሄን ሰጥቻለሁኝ ይሄ ብር መከፈል አለበት ብሎ ወደ እሱ እንዲከፈለው አይጠይቅም። እኛ ምናልባት ይሄ ብር አለ፣ ያልተከፈለ ብር ነገሮች አሉ፣ እሱ ጋር መተሳሰብ አለብን ብለን ካላሰብን በስተቀር እሱ ያንን ነገሮች ጭራሽም አያነሳውም። ቅድሚያ የተቸገረ ሰው አለ ከተባለ እዛ ቦታ ላይ ከሁላችንም ቀድሞ የሚነሳው እሱ ነው። አጎት ሊኖር ይችላል፣ እህት ልትኖር ትችላለች፣ ወንድም ሊኖር ይችላል፣ even ልጅ ሊኖር ይችላል እዛ ቦታ ላይ። ከማንም ቀድሞ ግን የምናገኘው እሱን ነው። እኛ ያልሄድንባቸውን ቦታዎች በዝምድናው የሚመለከተን እኛ ሊሆን ይችላል፣ ቅርበት አለው ብለህ ታስበው። እሱ ግን ይሄ ሰዋዊ ባህሪው ይሄ በቃ ቀሉ በጣም እርጥብ ከመሆኑ የተነሳ የማንን ችግር ያስቀድማል። እኩል ተመሳሳይ ችግሮች እንኳን ቢኖሩ የእሱን ችግር ይውጥና የሌላውን ችግር የማስቀደም ነገሮች ይኖራል። 100 ብር የሚያስፈልገው ሁለት ሰው ሊኖር ይችላል። እዛ ያየኋቸውን ነገሮች ነው የምናገረው። ያ 100 ብር ቅድሚያ እሱ እጄ ላይ ሊደርስ ይችላል። ግን ያንን 100 ብር እሱም ይፈልገዋል። የእሱም መፈለግ ያቁምና ቀጥታ ማን ጋር ነው የሚሄደው? የዛኛው ችግር ሄዶ እሱ ቤት ሄዶ ሊቀመጥ ይችላል። አማን አምባ ጋር ስንመጣ የተደሰተውን መደሰት ቀላል አልነበረም። አንደኛ የአማን አምባ ምንድን ነው ስራው ብሎ ሲታሰብ መሻይኾች አካባቢ ላይ ነው። ምን እሳቤ ያለው እሱ ሁሌ መስጂድ አካባቢ ላይ ይሄ የዲን እንቅስቃሴ ያለባቸው ቦታዎች ላይ የሚችለውን ያክል ማድረግ ፍላጎቱ ከፍተኛ ነው። እነዚህ ደግሞ የእውቀት ምንጭ የሆኑ ቦታዎች እነዚህን መርዳት ማገዝ የሚባሉት ቦታዎች ላይ ቅድሚያ ተሰላፊ ነበር። ፕሮግራም ተደርጎ በየሁለት ወሩ ፕሮግራሞች ይኖራሉ። ቅድሚያ የሚገኘው እሱ ነው። ድንገት ካልተመቸው ደውሎ ይናገራል እንጂ አይቀርም። ቅድሚያ መጀመሪያ ላይ መጥቶ ከሚመዘገቡ ሰዎች የመጀመሪያው እሱ ነበረ። እኔ ካልመጣሁ አንድ ቀን ምን አለኝ፣ ፕሮግራም ላይ የተደረገ የሆነ 4 ሰዓት ፕሮግራም ነበረ። ትንሽ ሰው ዘግየት አደረገ። ቅድሚያ መጥቷል። የተወሰነ ሰዓት ጠበቀ፣ ሰው አልመጣም። እኔ አሁን አንድ ፕሮግራም ኖረን እንደነዚህ ዑለማዎችን ለማገዝ በሚደረግ ትልቅ ፕሮግራም ላይ ሰው ከሰዓት ቀድሞ መምጣት ነበረበት። ስለዚህ እኔ አንድ ነሽዳ ማዘጋጀት አለብኝ። ይህንን ነገሮች ቢያንስ ሰውን ቀድሞ እንዲሳተፍ የሚያደርግ ስራ መስራት አለብኝ የሚል ከፍተኛ ፍላጎት ነበረው እና እስከ መጨረሻው ድረስ የነበረው በተገናኘን ቁጥር በቃ ይህንን መስጊድ ጋር ያለ መሻይኽን የመርዳት ባህሪው ይሄ ተፈጥሯዊ ነገሩም ራሱ እንትን ይመስለኛል። እኔ ይሄ ዲኑም ብቻ እንዳለ ሆኖ ዲኑ የጨመረለት መቶበቱ ወደዚህ መምጣቱ የጨመረለት ነገሮች እንዳሉ ቢሆንም እኔ ከአላህ የተሰጠው ይሄ ደግነቱም ይሄ ቅርብ ለዚህ ቅርብ መሆኑ እንደው ተፈጥሮውም ራሱ አስተዋጽኦ ያለው color የለውም። በምንገናኝበት ሰዓት የሚያነሳቸው የከሌ ወገን ነኝ ብሎ የሆነን አካል መርጦ ወገንተኝነት ይሄ መዛሀብ ይነሳሉ። አንዳንድ ጊዜ እዛ ሀሳብ እንኳን የለውም። በቃ
አላህ ይቀበለው።
በጣም ነገር ነው እንግዲህ አላህ ይዘንለት ወንድማችንን። ምናልባት እንደ ኡስታዝ መቼም መልእክተኛው ዓለይሂ ሰላቱ ወሰላም በሐዲሳቸው አላህም በቁርአኑ ተውበት ያደረጉ ተምሳሌቶችን ያነሳልናል፣ ይነግረናል በየጊዜው። ያንን የሚነግረን ሌሎች ወደሱ ለሚመለሱ ተምሳሌት የሆኑ ዘንድ ነውና የወንድማችን ደግሞ በተለይ በጥበቡና በአርቱ ዘርፍ ላይ ትልቅ ተምሳሌት ነው። አባት ተብለው ከሚጠሩት ውስጥ አንዱ ነው ብዬ አስባለሁኝ። ወይም ከፍ ካሉ በእድሜ ከገፉ በዚህ በጥበቡ ስራ ላይ ከቆዩ አባቶች ውስጥ ቀዳሚው ነው ብዬ አስባለሁና የእሱ የተውበት መንገድ ለሌሎች በነሽዳውም ዘርፍ ላሉ በአርቱ ዘርፍ ላሉም ለሌሎችም ምን አይነት ተምሳሌትነት አለው? ምን አይነት ትምህርት ይሰጠናል ለህይወታችን?
ኸይር እንግዲህ ብስሚላህ በጣም የሚገርም ነገር መሐመድ አወል ከዚህ በፊት በመኪና ዕዳ በተያዘበት ሰዓት ላይ እና ጭንቀቱ እዛ ሰዓት ላይ እንኮ መኪናው መሸጡ ሳይሆን የሰው ዕዳ ነበር ጭንቀቱ። ከዚህ ይጀምራል ተውበቱ ማለት ነው። እና እዛ ወጥተህ አላህ ቤት ሄደህ ስታለቅስ ስትመለስ አህዋሉ ይስተካከላል፣ ሁኔታው ጠቅላላ ተስተካክሎ ታገኘዋለህ። የቂም ብሎ ወጣ፣ ሲመለስ ተስተካከለት። የሚገርም ነገር ተስተካከለት። በቃ እኔ የሙሉ ሙሉ ተውበቴን አላህ እንደተቀበለኝ ያወቅኩት የዛን ሰዓት ነው ይላል። እና እንግዲህ በዛች እንትን 3 ቀን እንትን ተመልሶ አሁን በኋላ የሰው ዕዳ ስለሌለብኝ ምንም አያስጨንቀኝም በቃ ከዚህ በኋላ ብሎ ነው ያለውና ይሄ ራሱ ለእኛ ትልቅ ትምህርት ነው። ትልቅ ትምህርት ነው። ምክንያቱም ገና ወደ ዲን የገባ ሰውዬ በነገራችን ላይ ታላቅ አባቱ ትልቅ አሊም ናቸው። ዱዓ አድርገው የአንደኛው የአባትና የእናት ዱዓ ነው ለዚሁ ለመለወጡም ሰበብ የሆነው ዋናው መነሻው ማለት የእነሱ ዱዓ ነው። እና ምክንያቱም የእሳቸው ቦታ ውስጥ እንዲገቡ ሁሌ ይመኝ ነበር። ድንገት ነው የወጣው፣ ታሪኩን የታወቀ ነውና ከዛም በኋላ ከሁሉ በላይ ደግሞ የምደሰተው አባቴ እንደዚህ ያለቀሰውን መልሼ አብሼ የሚወደው ነገር ውስጥ መግባቴ ነው ይላል።
በጣም በጣም ብዙ ቦታ ይናገራል፣
ደጋግሞ ይናገራልና ታዲያ አሁን ምንድነው የእሱ ተምሳሌት በሐቂቃ ቀብሩን አይታችሁ ከሆነ የተገኘ ዑለማ፣ የተገኘ ዳዒ፣ የተገኘ ሙስሊም ያ ሁላ አላሁመ እግፊር ለሁ እያለ ያ ሁላ ሰው ዱዓ ማድረግ የእሱ አይነት አሁን ዘፈን ላይ ያሉ ሰዎች ጠቅላላ ወደዚህ እንዲዞሩ።
اللهم ثبته بالقول الثابت يا أرحم الراحمين يا أرحم الراحمين يا أرحم الراحمين يا أرحم الراحمين. اللهم وسع قبره يا رب العالمين يا حي يا قيوم يا حي يا قيوم. اللهم ثبته بالقول الثابت اللهم ثبته بالقول الثابت. اللهم صل وسلم على سيدنا.
ዘፋኝ ሆኖ እዛ ቦታ ላይ በዛ ሁኔታ ላይ ቢሞት ኖሮ ይህ ሁላ ኸልቅ መጥቶ ለሱ ዱዓ የሚያደርግለት አይኖርም ነበር። አንድ በሁለተኛ ደረጃ ደግሞ የተውበቱ መቅቡልነት ማረጋገጫ ነው። የሁላ ሰው ሶስት ሰው ሸሂድ ካለ በቂ ነው። እና በዘፈን ላይ በተለያየ አህዋል ላይ ያሉ ሰዎችን ትልቅ ትምህርት ይሰጣል የሱ ተውበት። እና አሁንም ቢሆን ሌላዎችም ወደ አላህ ተውበት ምክንያቱም ሚስጥሩ ምን ላይ ነው? ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب። ይሄ እንግዲህ ትልቅ አያ ነው። አላህን የፈራ ሰው ከጭንቀት መውጫ አላህ ራሱ ያስተካክልለታል። ካልታሰበ ቦታ ደግሞ ይረዝቀዋል። ومن يتوكل على الله فهو حسبه إن الله بالغ أمره قد جعل الله لكل شيء قدرا። አላህ ያስቀመጠው አላህ ላይ ተቅዋ ውስጥ የገባ ሰው፣ ወደ አላህ ፍራቻ የገባ ሰው፣ እኔ ምንም አልሆን ቤተሰቤ በረሃብ ይለቅ ብሎ ሰውየው ሲመለስ አላህ ከጎኑ እንዳለ ሌላውም አርቲስቶች ትልቅ ትምህርት ያገኙበታል ነው የምለው። ምክንያቱም እነዚህ ሰዎች ከፍተኛ ወንጀለኛ አድርገን እንዳንቆጥራቸው ከኛ በላይ ብዙ ኸይር የሚሰሩ ናቸው። ብዙ አርቲስቶች አሉ። አሁን ለምሳሌ ለመመለስ ጫፍ ጋስተን የምናባራቸው ሰዎች አሉ። የምናባራቸው ለተውበት ለመግባት በር የምንዘጋ ሰዎች አሉ። በሽሩ ወላ ትነፊሩ፣ የሲሩ ወላ ቱዓሲሩ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አበሽሩ፣ ሰውየውን አታርቁት፣ አግራሩለት፣ አታጥብቁበት። በሕክማ ከሄድን ሰዎች መለወጥ እንችላለን እንጂ እኛ ጀነት ሰጪ እኛ ጀሃነም አስገቢና ጀነት ሰጪ የሆነን እንዳንቀመጥ ይሄንን ብቻ አይተው ሙስሊሙ ከሱ ጎን መሆኑ አይተው ብዙ ሰዎች ወደ ተውበት እንደሚመጡ በቅርቡ ተስፋ እናደርጋለን።
በነሽዳውም ሰበብ በግጥሙም ሰበብ እስልምናን የተቀበሉ ሰዎች
በጣም ከሚገርማችሁ ከግጥሙ ጋር ከዚህ ተውበት አድርጎ እንትን ካለ በኋላ ታመመ። ወዲያው ልቡን ታሞ የተኛ ጊዜ እኮ እዛ ሁኞ እኔ አጠገቡ የዛው ዚያራ ላይ ነበርኩና ምን አለኝ፣ ሊምረኝ እኮ ነው ያሳመመኛል። ከዛ ለምን ይሄንን ወደ ነሽዳ አይለወጥም አለና ከዛ በኋላ ግጥም የሚሰጡ ሰዎችም አሉ። ማሻአላህ ጥሩ አድርገው እንትና ግን መነሻው ራሱ ነው። ሊምረኝ ነው ብሎ መሰለ ብሎ አመጣና አጀብ።
ሊምረኝ ነው ሱብሃን አልመሊክ በጣም የሚገርም ነው ኡስታዝ፣ ባረከላሁ ፊክ። በጣም ትልቅ ሀሳብ ነው። ሐቂቃ ብዙዎቻችን የሰዎች የተውበት በር ላይ ቆመን የምንከላከለው እኛው ራሳችንን። ሰዎች ከአላህ ጋር ያላቸው ሙሐሰባ ሌላ ጉዳይ ነው። እኛ ደግሞ نحن نحكم بالظواهر والله يتولى السرائر፣ አላህ የውስጥን የሚያውቀው እሱ ነውና እንደው ለመሐከም ሰዎች ላይ ለመፍረድ እንዳንቸኩል የኡስታዝን ምክር ኢንሻአላህ አደራ እንድንወስድ ነው። እንደው ሀሳባችንን በደንብ ለመቋጨት እንዲመቸን አሁን የወንድማችን ቤተሰቦች አሉ፣ ልጆች አይታም ሆነው ሄደዋል። ባለቤቷ አለች። እሱ ነበር እንደ አባትም እየተሯሯጠ እየለፋ ቤተሰቡን የሚከድመው የሚንከባከብ የነበረውና አሁን የማን አደራ ሆነዋል እነዚህ ሰዎች? ማን ነው አለሁላቸው የሚላቸው? እሱን በተመለከተ እየተሰራ ያለ ነገርስ ምንድን ነው የሚለውን ነገር እስኪ እንደው በትንሹ አንሳልንና
አካውንትም ተከፍቷል እና እሱስ ራሱ ለምን አስፈለገ የሚለውንም በዛው ለምንድን ነው የተፈለገው የሚለውንም ለተመልካቾቻችን መግለጽ ስለሚያስፈልግ።
እንግዲህ መሐመድ ያው የህዝብ ልጅ ነው፣ የሙስሊሙ ኡማ፣ ከዛም አልፎ እንደ ሀገርም መንግስትም ጭምር ተቀላቅሎ እሱን በመርዳትና በማገዝ በኩል ሊሰራ የሚገባበት ነገር መኖር አለበት ብዬ ነው የማስበው። ምክንያቱም የሰራቸው ነገሮች ባህሪዎች ላይ ናቸው። ነሺዳዎቹን አይታችኋቸው ከሆነ ሁሉም እስገጃች ላይ ታገሺ እዝነት ጋር የተገናኙ።
ስነ ምግባር ላይ ነው። በነገራችን ላይ እሱም ባይሆን ራሱ እኮ ለሀገር እኮ የጦር ሰራዊት ውስጥ ተሳትፎ ለሀገር እኮ አስተዋጽኦ አበርክቷል አይደል እንዴ?
አበርክቷል
ህይወቱን እኮ ለመሰዋት ጫፍ ደርሶ ነበር። የአላህ አጀል ዛሬ ሆነ እንጂ በዚህ ጊዜ ሆነ እንጂ እኮ ሄዶ ነበርና እንደው በስራዎቹም ብቻም ሳይሆኑ ለሀገር ባበረከተውም ነገር ጭምር
አለ። ስለዚህ ይሄ ምንድነው የማንም ኢትዮጵያዊ ግዴታ ነው ብዬ ነው የማስበው እኔ። ምክንያቱም እነዚህ በሱ ነሽዳዎች የታነጹ አገርንም ቤተሰብንም የሚያገለግሉ የእሱን ነሽዳ ባይሰሙ ኖሮ፣ በሱ ነሽዳ ሰምተው ባይቀየሩ ነበሩ ሊያጠፉ የሚችሏቸው ነገሮች ሊኖሩ ይችላሉ። እና እንደ ይሄ እንደ ሙስሊሙ ማህበረሰብ ብቻ ሳይሆን እንደ ሀገርም ማንኛውም ሰው ግዴታ አለበት እሱን በማገዝ ደረጃ የሚል እሳቤ ነው ያለኝ። ቀረብ ላለው ደግሞ የበለጠ 2-3 እጥፍ ኃላፊነት ሊኖርበት ይችላል። እኛም እንደ ቤተሰብ ሌላውም እንደዛው እንደ ቅርበቱ መጠን ኃላፊነቱ እየጨመረ ሊሄድ ይችላል። ይሄ አካውንቱን መክፈት በተመለከተ ያው ድንገት ነው የመሐመድ አላህ ይርሐመውና ሀዘኑን ሞቱን የሰማ ነው። በሄድንበት ሰዓት ሁላችንም ተደናግጠናል። ስላሉትም ነገሮች ዕዳ ጋር የተገናኙ ይኖራል። በስራ የተበደራቸው ሰዎች ሊኖሩ ይችላል። ምናልባት በስራ ሲገናኝ ያልተከፈሉ ነገሮች እንዳሉ ለማጣራት ሞከርን። ምንም አይነት ዕዳ እንደሌለበት አይነት ነገሮች ነው የሰማነው። ህይወቱን ስንመለከት በኪራይ ቤት ነው ያለው። ይሄ ህዝብን እያገለገለ በሚሄድበት ሰዓት ቤቱን ግን ራሱን በመገንባት at least ከቤት ኪራይ እንኳን ወጥቶ ትንሽም ብትሆን ራሱን እና ቤተሰቡን የሚያስቀምጥበት ቤት የለውም፣ ኪራይ ቤት ነው ያለው። ስለዚህ እኛ ደግሞ አዝነን ከዛ ስሜት ከወጣም በኋላ ማንም ቤተሰቡን የማየት
የሚያስታውስ አይኖርም
ይኖራል ተብሎ አይታሰብም። ምክንያቱም ከዚህ በስተፊት ትላልቅ ኡማን ሲያገለግሉ የነበሩ መሻይኾችም ዳዒዎችም ብዙዎቹን ስንመለከት አሁን ላይ ቤተሰባቸውን ቢታይ ምናልባት የነሱ ቤተሰቦች የነሱ ልጆች ኡማን ሀገርን ሲያንጹ የነበሩ ሰዎች ዛሬ ላይ የትምህርት ቤት የሚከፍሉት ያጡባቸው ሁኔታዎች ብዙ ያየንባቸው ሁኔታዎች አሉ። የመሐመድም የዛ እጣ ፈንታ ውስጥ አለመግባቱን የምናረጋግጥባቸው ነገሮች የሉም። ይሄ ስሜት ሳይጠፋ ይሄ የሰው በጣም ተደናግጧል፣ አዝኗል። ያ ስሜት ሳይጠፋ ግን የሆነ ነገር መደረግ አለበት የሚል ነገሮች ታሰቡ። ስለዚህ በባለቤቱም ለማድረግ ተሞክሯል። ባለቤቱን ለማናገር ያንን ሰዓት ሞራሊም ስለዛ የሰው ህይወት ጠፍቶ ስለ ሌላ ነገሮች ማሰብ ትንሽ ከባድ ነበር። ያንንም ትቀበላለች ብሎ ማሰብም አልተቻለም ነበር። አጋጣሚ እነ ኑሩ ቱርኪም ነበሩ፣ ኡስታዝ በድሩም ነበረ። ስለዚህ እዚህ ቤተሰቡ አካባቢ ላይ ባሉ እድሮች፣ ኃላፊዎች ላይ ያሉ የቤተሰቡ ቅርብም ናቸው ተብለው የሚታሰብ ሶስት ሰው account ይከፈትና ቢያንስ ማድረግ የሚችል ሰው ያንን contribute የሚያደርጋቸውን ነገሮች እዛ ውስጥ ያስገባ። ከዛ የተሰበሰቡትን ነገሮች ቢያንስ ቤት እንኳን የሚገዛበት ቢኖር ስለ የት ነው የምንኖረው፣ ምንድን ነው የሚከፈለው የሚል ሀሳብ ሳይኖርባቸው ልጆቹ ባለቤቱ በዛ መልኩ የሚኖሩበት መንገድ ቢፈጠር የሚል ሀሳብ ታሰበና አካውንቱ በዛ እንዲከፈት ተደረገ። ከሶስቱ ወንድሞቻችን ውስጥ አንዱ እኔ ነኝ። በዛ መልኩ ነው እንዲከፈት የተደረገው።
መርሐባ። የምትጨምርበት ነገር ካለ?
ሁሉም ነገር ተብሏል እና ጥሩ ነው ሀሳቡ እንዳለው ይሄ በሀዘን ሰሞን መደረግ ያለበት ነገር ፈጥኖ ካልተደረገ በኋላ ይቀዘቅዛል እና ለሌሎቹም አርአያ እንዲሆን እስላማዊ የሞራል ግዴታውን ለመወጣት ይህንን ጊዜ ብንጠቀም ጥሩ ነው ብለን ነው የምናስበው።
መርሐባ። እንደ ኡስታዝ ምናልባት በተያያዥነት
ኡስታዝ በጣም እንዲያነሳው የምፈልገው ነገር አንዳንድ ጊዜ ያው መናዒ ሊልኸይር የሚባሉ አላህ ይጠብቀን እንደዚህ አይነት አካላት አሉ። ማለት የሆነን ሰው እናግዝ ሲባል ወዲያው ሙራቀባ ውስጥ የሚገቡ ማለት ነው። ልክ ነው። አንዳንድ ጊዜ ሰዎች በሰዎች የሚነግዱ ሰዎች እንዳሉ ሆኖ ከመሆኑም ጋር ግን የሰዎችን ልብ ከፍተን ያየን እስኪመስለን ድረስ ንያቸውን ያየን እስኪመስለን ድረስ እንትን የምናደርግ ነገሮች አሉና ቶሎ ፈጥነው ወደዚህ እንቅስቃሴ መግባታቸው ስህተት ነበርን። ወንድሞቻችን አንዳንዶቹ justify ለማድረግ ወይም ጉዳዩን እርግጠኛ ለማድረግ ለምን በሚስቱ አልተከፈተም፣ ለምን በልጆቹ አልተከፈተም ማለት ተሽዊሽ ለመፍጠር ማለት ነው። ሰዎች መተማመን እና ሊያወጣ ሊሰጥ ሊደግፍ ሊያግዝ የነበረንም ሰው እጅ እንዲሰበስብና አላረል ከኸይር ስራ እንዲታቀብ የሚያደርጉ ሀሳቦች አሉ። እንደው እዚህ ነገር ላይ የተወሰነ ነገር ማለት መሐመድ አወልም መሆኑም ሳይሆን ለየትኛውም አይነት መልካም ስራ ላይ ሰዎች ሙባደራ ማድረግ በማለባቸው ሰዓት ላይ እጃቸውን ይዞ የሚከለክል አካል ላይ እንደ ኡስታዝ የሆነ ነገር ቀልብ የሚያረጥብ ነገር ብትለንና አሁንም የተጀመረው ስራ ላይ ደግሞ ለተመልካችም መልእክት ብታስተላልፍልን።
ኸይር ኢንሻአላህ። ቢስሚላህ። እንግዲህ አንድ ኸይር ስራ ሲሰራ ምንጊዜም ተቃራኒ ነገር መኖሩን መጠበቅ አለብን። በሁለት አይነት መንገድ ነው። አንደኛው ያው ጥሩ ስራ ሲሰራ በጥሩ ስም ደግሞ ጎን ተሰልፈው ለምሳሌ ገንዘብ የሚሰበስቡ ሰዎች አሉ። የታወቀ ነው፣ ብዙ ጊዜ ይከሰታል። እና የነዚህ መጥፎ ስራ የሰሩት ስራ ሁል ጊዜ የሚሰጡ ሰዎች ላይ ሸክ እየከተተባቸው ነው፣ በጣም ጥርጣሬ እየከተተባቸው ነው። እና ብዙ ሰዎችም ይነግሩናል፣ መስጠት እንፈልጋለን፣ ግን አንዳንድ ሰዎች በመካከል እየገቡ የተለያዩ ነገሮችን እናገኝባቸዋለን እና ይህንን በሚል ራዕይ ያቀርባሉ። ይሄ እንግዲህ ውንብድና የሚሰሩ ሰዎችም እንዳሉ መታወቁ ኸይር ነው። ግን አሁን ግልጽ የሆነ ነገር ሲመጣ ደግሞ ዋዲህ የሆነ ግልጽ የሆነ ቤተሰብ አሉ፣ በቤተሰብ ስም የወጣው ለዛውም እድር ትልቅ ስራ የሚሰሩ ብዙ ኸይር የሚሰሩ ሰዎች ናቸው። እንደዚህ አይነት ነገር ሲመጣ ደግሞ እዛ ላይ ጥላሸት እንዳንቀባ መጠንቀቅ አለብን። ምክንያቱም አዳሉ አለል ኸይር ከፋዒሊህ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እንኳን አይደለም አሁን እያንዳንዳችን እንግዲህ ሰውን ጥሩ ነገር ሲሰራ እንዲሰራ ሰውየው ካመላከተ እንደሰራ ነው የሚቆጠረው አመላካቹ። ከልካዩ ደግሞ ልክ እንደዛ ነው። ምክንያቱ አንዳንድ ሰው ራሷ መስጠት አይወድም፣ እንደገና ሰው ደግሞ እንዳይሰጥ ይከላከላል። ይሄ ደግሞ ትልቅ ማዕሲያ ነው፣ ወንጀል፣ ትልቅ ወንጀል ነው እና አላህ ማስጠንቀቆናል። እኔ እዚህ ላይ መናገር የምፈልገው በተለይ ለሙስሊም ህብረተሰብ እኛ ረቂብና አቲድ አይደለንም። ያ ስራ ለዛ የተመደበ ሰው አለ። እንደዚህ አይነት ውንብድና የሚሰሩ ሰዎች ካሉ በግልጽ ከነ እንትን መረጃው ሸሂድ ያስፈልጋል። እነዛን ሰዎች ማጋለጥ ያስፈልጋል። እስላምም አይፈልጋቸውም። ስርቆት በእስልምና ከባድ ወንጀል ነው። ሌላ ኸይር እንዳይሰራ የሚያደርጉ ሰዎችን በግልጽ በሆነ ነገር ማጋለጥና እዛ ውስጥ እንዳይገቡ ማስደረግ ያስፈልጋል። ስለተደረገም ማለት ከዚህ በፊት። ሁለተኛ ደረጃ ደግሞ ለአላህ ብሎ የሚሰሩ ሰዎች ደግሞ ሞራል መንካት አስፈላጊ አይደለም። ምክንያቱም ብዙ ሰዎች እየረዱ እናያለን። በሚዲያ ላይ እያሰባሰቡ ምን እያሉ በብዙ ነገር የተጨነቁ ሰዎችን ሲፈርጁ አይተናል። ምሳሌ አሁን ቢላል ሐበሽን ብንመለከት ከዛ ብንትነሳ ቀላል ስራ አይደለም የሰሩ ያሉት፣ ቀላል ስራ አይደለም የሰሩ ያሉት። እንደው በምሳሌ ደረጃ ነው ያቀረብኩት። ጉድለት እንኳን ብታይ እዛ ጋር አንተ ጉድለቱ አይቡ መታየት የለብህም። በነገራችን ላይ ሰዎች ሶስት አይነት ናቸው ይላሉ። ይህን ነጥብ ሙስሊሙ ጠቅላላ እንዲሰማው ፈልገው መልእክት ይሄ ነው። አንደኛው ከጣዓም እንደ ምግብ ሁሌ የሚፈልግ ሰው ነው። ሁሌ እንደ ምግብ አሁን ምግብ ጠዋት በልተህ ከሆነ ቁርስ በልተህ ከሆነ ምሳ ትፈልጋለህ፣ በመሀል ሌላ ነገር ትፈልጋለህ፣ ካገኘህ ትበላለህ፣ እራት ላይ ትፈልጋለህ። ሁሌ ሰው የሚፈልጋቸው ሰዎች አሉ እንደዚህ። አላህ ከነሱ አላህ ያድርገን። ሁለተኛዎቹ ደግሞ ከደዋ እንደ መድኃኒት ናቸው። አንዳንዴ የሚፈልጉት አሉ። የችግር ጊዜ ይደርሳሉ፣ ግን ሰውን ይፈርጃሉ አሉ።
ሲፈለጉ ነው የሚገኙ።
ሲፈለጉ የሚገኙ ሰዎች አሉ።
ሲጨንቅና ሲቸግር
ሶስተኛ ከልመረድ እንደ በሽታ ናቸው። አሁን እነዚህን ያስቸግሩን። እንሂድ ስትለው እንቀመጥ ይልሃል፣ እንቁም ስትለው እንተኛ ይልሃል፣ እንርዳ ስትለው አንርዳ ይልሃል። ሶስተኛው ወገን ላይ አትሁኑ። ሶስተኛው ላይ እንዳንገባ። እነዚህ መጥፎ ስራ እየሰሩ በሰው ስም የሚጫወቱ ሰዎችን አላህ ዱንያ ላይ ያጋልጻል። ስንት በረሃ ላይ የተቃጥሎ ሰዎች የሚሰሩትን ስራ ገንዘብ ረታ ከሳዑዲ ስንት ገንዘብ ሰጥታ ያ ነገር ጥሩ ነገር ሳይውላት ለመስጂድ ሳይውላት ሲቀር ደክመው ያን የሚያደርጉ ሰዎች አማና እንግዲህ ሚን አላመት ሰዓ ነቢዩ ሰለላሁ ዐለይሂ ወሰለም ከቅያማ ምልክት አንደኛ ዱያትል አማና፣ አማና ይጎላል። ፈንተዚሩ ሰዓ ብሏል አይደለም? ቅያማን የዛን ሰዓት ጠብቁ። አሁን ግን ይሄ ግልጽ የሆነ ነው ወንድሞቻችን። ታዲያ እንደዚህ ከሆነ እኮ ሰው ሊረዳ አይችልም። ሰው እንዴት ይረዳል? ያ መጥፎ ስራ የሰሩ ሰዎችን እያሰብን ሁሌ እነዛ በመጥፎነታቸው መጠየቅ እንችላለን በየትኛው መልክ። ግን ኸይርን ስራ ደግሞ ይዘው ብዙ ሰዎችን ህይወት ለውጠው መሳኪኖችን በየቤቱ አሁን በየቤቱ ስንት ጉዳል ሱፍ ለብሶ ምን የመሰለ ለብሶ ሲሄድ ሰውየው ትልቅ ሰው ይመስለዋል፣ ወይም ገንዘብ ያለው በተብቃቃ ምስኪን ማለት በየመንገዱ እየቆመ የጠየቀው አይደለም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ግን መጠየቅ ፈርቶ አንገት ደፍቶ ሊጠይቅ ይላል፣ እየራበው ቢሄድ እሱን እንፈልግ። በተለይ በእንደዚህ ስራ ላይ እንረባረብ። ሐቂቃ አሁን ቤት ኪራይ ምን ያክል እንደገባ ታውቃለህ። ስለዚህ አርአያ የሆነ ዓለም ላይ ለሚገኙ ሰዎች አርአያ የሆነ ሰው ስለሆነ ነገ ልጆቹ እንዲጨናነቁ አንፈልግም። ይሄንን ማቋቋም እያንዳንዱ ሙስሊም አይደለም ኢትዮጵያ ሁላ መርዳት አለበት ነው የምንለው እና አደራ አደራ ነው።
በየአካባቢያችን እንደዚህ አባት ሲለይ ልጆች የቲም እየሆኑ ነው እኮ ማህበረሰብም መጨረሻ የሚቸገረው በጣም ሲሰበሰብ ብዙ የቲሞችን የምናገኘው። እንደዚህ ከስር ከስር ችግሮችን እየቀረፍን ብንሄድ ደግሞ የበለጠ ነገ ብርሃናማ የሆነ ህይወት ያላቸው ትውልድ መፍጠርም እንችላለን ብዬ አስባለሁ። በዚህ በኩል በጣም ሹክረን።
በጣም ትልቅ ነገር ነው። አላህ ያክብርልን ኡስታዝና። እንግዲህ እናንተም ላለፈ ህይወቱ መቃናት ትልቅ አስተዋጽኦ አበርክታችኋል። ይህንን ዛሬ ኡስታዝን አስቸግረን እዚህ ድረስ እንድትመጣ ያደረግንበትም በጣም ብዙ ቋፍ ላይ ያሉ ሰዎች አሉ እና ተስፋ መቁረጥ የለብንም፣ ነገን አኼራን ማሰብና ማስተካከል አለብን የሚለውን ነገር ይኸው አሉ። ብዙ ሙረቢዎች አሉን፣ ብዙ ኡስታዞች አሉን፣ ብዙ ወንድሞች አሉን፣ ደረት ዳብሰው የሚያክሙ ወንድሞች አሉንና እንደ መሐመድ አወልን እንዳበረከቱልን አይነት ኡስታዞች አጠገባችን ባሉበት ሁኔታ ብዙዎቻችን ዳር ቆመን ያለን ሰዎች ካለን ይኸው በሩ ክፍት ነው። ይኸው ኡስታዝ የቁም ምስክር ነው ማለት ነው። ወንድሞችም ደግሞ ድጋፍ በማሰባሰቡና በማገዙ ጉዳይ ላይ ደግሞ ይኸው ቤተሰብ ነን፣ ማንነታችንን ሁሉም ይወቅ ብለው ነው እዚህ የመጡትና እንግዲህ ያያችሁትን ነው የሚመስለው። እንደዚህ አይነት የማሰባሰብና ድጋፍ የማድረግ ስራ ባይሰራም ሰው ተነሳስቶ ማድረግ ነበረበት። ከተሰራ ደግሞ ሰየው ነገር ቀለለ፣ ተአማኒ ለሆነ አካል እንደማድረግ ነው። ስለዚህ screen ኑ ላይ ኢንሻአላህ account ኡን display እናደርጋለን። እዛ ላይ በምታገኙት account ቤተሰቡን ማገዝ ትችላላችሁ። በአካል ቤቱ ድረስ ሄዳችሁ ቤተሰቡን ዘይራችሁ ልጆቻቸውን ዘይራችሁ ዳብሳችሁ ማገዝ መደገፍ ትችላላችሁ። ከአንድ ከሁለት ሰው ኃላፊነት የሚያልፍ አይደለም ከታሰበበት። ግን ሁላችንም ደግሞ የወንድማችንን ቤተሰብ የማቋቋምና ነገ ያንን ዓለም ትተው እዚህ ቢመጡ እንደማንተዋቸው ማስመስከር አለብን። ወንድሞቻችን ብዙ ተውበት ማድረግ እየፈለጉ ግን እዛ ብሄድ ማንም ዞር ብሎ አያየኝም ብሎ የሚፈሩ አሉና ለዛም ምሳሌ እንዳንሆን ኢንሻአላህ ይህንን አደራ ለማለት እንወዳለን። ኢንሻአላህ እንግዶቻችንን ግን እናክብርና እንሸኝ ኢንሻአላህ።
ከዚህ አጋጣሚ ጋር አንድ ቃል ለመጨመር ፈልጌ ነው። ቅድም አንስታችሁት ነበርና ስለዘነጋሁት ነው።
መርሐባ።
የቲሙን ማሳደግ እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም አነ ወካፊል የቲም ከሀያተይን፣ እኔና የቲም አሳዳጊዎች እንደዚህ እጅ ነን ብሎ ጣት ሁለቱ እንግዲህ ምን ያክል የሚበላለጡት ጎን ለጎን ነን። የተጨነቁ ሰዎች እንደዚህ አይነት ነቢያችን ሰለላሁ ዐለይሂ ወሰለም አርመላዎችን እንዴት ነበር የሚይዙት? ባሏ የሞተባትን ሴት እንዴት ነበር የሚይዙት የነበሩት? እና ብዙን ጊዜ መሻይኻ ሞተዋል። ከሀጂ መሐመድ ሳኒ ጀምረን አይተናል። ወላሂ እኔ ሀጂ መሐመድ ሳኒ ሐቢብ እሁድ እሁድ መጅሊስ እዛው የነበሩ ሀደር ላይ ሁሌ ይሳተፍ ነበርና ልክ እሳቸው ከሞቱ በኋላ አንድ ኸልቅ የለም፣ ቤት ባዶ።
ገብቷቸዋል።
በጣም ብዙ ቤት
ይረሳል።
አዎ። እና ብዙውን ጊዜ አሁን ከአዋሳ ያሉ ሸህ ሰዒድ የሚባሉ የእሳቸው ሀጂ መሐመድ ራፊ ሁሌ እየመጡ ከዛ የሀጂ መሐመድ ራፊ ደረሳ ናቸው። ሀጂ መሐመድ ራፊ ቤት እየመጡ ዚያራ ያካሂዳሉ፣ አይቀሩም። እሳቸው ብዙውን ጊዜ ሰው ሲሞት ከሄደ በኋላ እንረቃለን፣ እንሸሻለን። 3 ቀን ተአዚያውን እንደው እንደምንም እንትን ብለን ታይቶ ከዛ ይጠፋል። ከዛ ትዝ አይለውም። እና አደራ አማና አላህ ፊት እንጠይቃለን። እኛ ዛሬ ለእነሱን የቲሞችን ወይም ደግሞ የተጨነቁ ሰዎች ስንደርስ ነገ ደግሞ እኛው ሟች ነን፣ ለእኛ ቤተሰብ አላህ ይቆምልናል ማለት ነው። እና ኢንሻአላህ ይሄን
በጣም ሽክረን። እንግዲህ ወንድማችን መሐመድ አወል ሳላህ እንግዲህ አላህ ሱብሓነሁ ወተዓላ እንዲያዝንለትና እንግዲህ ምትክ የሆኑ ልጆቹንም በኸይር የነገ ህይወታቸው ያማረ እንዲሆን ተስፋችን ነው፣ ዱዓችንም ጭምር ነው። በእርግጥ ወንድማችንን ተለየን እንጂ ስራዎቹ ከኛ ጋር ናቸው። እንደ ሰደቀቱል ጃሪያ የሚቀጥሉ የሆኑ ነገም በጣም ብዙ comment ላይ የሚመለከታቸው የሌላ እምነት ተከታዮችም እንደ እሱን እሰማዋለሁኝ መልእክቶቹ ምናምን እያሉ comment ላይ ያስቀምጣሉና ነገም የብዙ አማኞችን ልብ የሚያረጥቡ ተስፋ የሚሰጡ ነሽዳዎቹ የሚቀጥሉ ይሆናሉ። በዚህ አጋጣሚ የእሱንም ስራዎች የማስታወስና ከፍ የማድረግ የሰራቸው ስራዎች አይነታቸው ምንድን ነው፣ መልእክት ይዘታቸው ምንድን ነው የሚል ሀሳብን የሚያሻግር መድረክም እንደዚሁ እየተሰናዳ መሆኑን ሰምተናል። በቅርቡ ወደ ተመልካቾች ይደርስና እንግዲህ ታዳሚ ሆነው ቤተሰቡንም የሚያግዙበት እንደዚሁ ደግሞ ስራዎቹን ይበልጥ የምንረዳበትና የምናመሰግንበት ፕሮግራም ይዘጋጃል ተብሎ ይታሰባል። እንግዲህ እሱን ደግሞ ጊዜው ሲደርስ የምናሳውቅ ይሆናል።
መልካም እንግዶቻችን አላህ ያክብረልን። እናንተ የሰራችሁት ላላችሁት ነገር ኡስታዝ በጣም ትልቅ አርአያ ነውና በርካቶች ኢንሻአላህ ይህንን መንገድ እንደሚከተሉ ተስፋ እናደርጋለን። ወንድሞች እየለፋችሁ ላላችሁትና አብራችሁ በህይወት ባለ ጊዜ አብራችሁ በጓደኝነትም በቤተሰብነትም አብራችሁ ነበራችሁ። አሁንም በህይወት ካጣነው በኋላ ደግሞ ከቤተሰቡ ጎን ሆናችሁ የአባትነት ሚናን እየተጫወታችሁ ስለሆነ እናንተንም እናመሰግናለን። ተመልካቾች እናንተም ይህንን ሀዘናችሁን ስሜታችሁን ገልጻችኋል። እጅግ አድርገን ነው የምናመሰግነው። ሐቂቃ አሁን ደግሞ ድጋፍ ለምታደርጉ በገንዘብም በአይነትም በቁስም በዱዓም ለምታግዙ አካላት በሙሉ ደግሞ እጅግ አድርገን እናመሰግናለን። አላህ ያክብርልን። ኡስታዝ ምናልባት ኺታሙን በዱዓ ብትዘጋልንና ኢንሻአላህ ብንሰነባበት።
ኸይር ኢንሻአላህ። بسم الله أصلي على رسول الله صلى الله عليه وسلم. اللهم إنا نسألك باسمك الجلال والجمال والكمال أن تفرج همنا وغمنا. اللهم أعز الإسلام والمسلمين. اللهم ارحم موتانا، اللهم ارحم موتانا، اللهم ارحم موتانا. اللهم اغفر له وارحمه وأكرم نزله ووسع مدخله. لا إله إلا الله الحالم الكريم، سبحان الله رب العرش العظيم. اللهم لا تدع لنا ذنبا إلا غفرته، ولا هما إلا فريته، ولا مريضا إلا شفيته، ولا عيبا إلا سترته، ولا ضالا إلا هديته، ولا ميتا إلا رحمته، ولا شابا إلا أصلحته، ولا فقيرا إلا أغنيته. ربنا اغفر لنا ولإخواننا الذين سبقونا بالإيمان، ولا تجعل في قلوبنا غلا للذين آمنوا، ربنا إنك رؤوف رحيم. ربنا ظلمنا أنفسنا وإن لم تغفر لنا وترحمنا لنكن من الخاسرين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. إلهي برحمتك أرحم الراحمين. اللهم صل
وسلم على سيدنا محمد وسلم። ተመልካቾቻችን እንግዲህ እንግዶቻችንን እጅግ አድርገን አመስግነን እንሸኛለን። እኛ ደግሞ ተመልሰን ከፕሮግራም በኋላ እናገኛችኋለን። በያላችሁበት የተዋበ የእሁድ ቆይታ ይሆንላችሁ።